السلام عليكم ورحمة الله وبركاته። ዛሬ የሚኖረን ትምህርት ኢንሻአላህ ከቃዒደቱ ኑራንያ الدرس الثالث የሚለው ይሆናል። ኢንሻአላህ الدرس الثالث ን በሁለት ክፍል አድርጌ ኢንሻአላህ የምለቅላችሁ ይሆናል ማለት ነው። ዛሬ የምናየው الدرس الثالث ላይ ያሉ ማብራሪያውን፣ الدرس الثالث ላይ ያሉ ነገራቶችን እናያለን ማለት ነው። ከዛ በኋላ በሁለተኛ ክፍል ራሱን ማለት ነው እንዴት እንደምታነቡት፣ ስናነብ ምን መጠንቀቅ እንዳለብን፣ እንዴት ማንበብ እንዳለብን እሱን ኢንሻአላህ ደግሞ በክፍል 2 ይዤላችሁ የምመጣ ይሆናል ማለት ነው። ዛሬ ማብራሪያውን ነው የምናየው። الدرس الثالث። አደ ስንል እዚህ ጋር ያው ወደኋላ ብዙ አብራርቻለሁኝ። ይች ላሟ አትቀራም። ያው ምክንያቱ ሰበቡ ዳል ስለመጣ ነው። ስለዚህ ላሟ ወደ ዳል ያው ተጨፍልቃ ገብታለች፣ ኢድጋም ተደርጋለች ማለት ነው። አደር ስንል ራ መወፈር አለበት ኢንሻአላህ። ለምን ቀድሞት የመጣው ዳል ፈትሐ ስለሆነ ማወፈር ይኖርብናል ማለት ነው። الدرس الثالث እዚህ ጋር መጠንቀቅ ያለብን ነገር ይችኛዋ ሱ ሱ ብለን ነው የምናነባት። ግልጽ ነው። በፊት ለፊቱ ጥርሶቻችን የላይኛውና የታችኛውን የፊት ለፊት ጥርሳችንን በማገናኘት ሱ ሱ ማለት አለብን። በጥርሳችን ነው የምናወጣው፣ በምላስ አናወጣውም። ይሄ መጠንቀቅ ያለብን ነገር ነው። ሌላው الدرس ሳ ሱሳ ብለን ሲንና ሳን አያይዘን ነው የምንቀራው። እዚህ መሀል ላይ እንደምታዩት بارك الله فيكم አሊፍ አልተቀራም፣ እንደዚሁም ደግሞ ላም አልተቀራም። ላም ያልተቀራው ለምንድን ነው? ሳ ስለመጣባት ነው። ሳ ስለመጣ ግልጽ ነው። ላሟ አልተቀራችም፣ ወደ ሳ ኢድጋም ተደርጋለች ማለት ነው። ሌላው ደግሞ እዚህ ጋር አሊፉ ለምንድን ነው ያልተቀራው ከተባለ እዚህ ጋር ለምሳሌ አ ብለን ቀርተነዋል። እዚህ ጋር ግን አልቀራነውም። ምክንያቱ ምንድን ነው ከተባለ ይህ የመጀመሪያ ፊደል ስላልሆነ ነው። እንደምታዩት የቃል መሀል ላይ ነው አሊፉ የተቀመጠው። እዚህ ጋር ደግሞ ስንመለከት አሊፏ መጀመሪያ ላይ ነው የመጣችው። ለዛ ነው አ ብለን የቀራናት፣ መጀመሪያ ላይ ስለመጣች ማለት ነው። አሊፏ ምንጊዜም ቢሆን ልትቀራና ልትነበብ የምትችለው የመጀመሪያ ፊደል መጀመሪያ ከመጣች ነው። መሀል ከመጣች እንደዚህ ቁርአን ውስጥም ቢሆን አትነበብም ማለት ነው። ለዛ ነው እዚህ ጋር አሊፏን ያላነበብናት ማለት ነው። የቃል መሀል ስለሆነች። ላሙ ደግሞ ያልተቀራው ግልጽ ነው፣ ሳ ስለመጣበት ነው። ወደ ሳ ኢድጋም ተደርጋለች ማለት ነው ላሟ። እሺ፣ እዚህ ጋር አደ ስንል ምን ይባላል? አሳ ስንል እዚህ ጋር ሱሳ ስንል ላሟ አልተቀራችም። ስለዚህ ምን ይባላል ህጉ ከተባለ ይሄ ኢድጋም ሸምስያ ይባላል። የሸምስያ ፊደሎች 14 ናቸው። ኢንሻአላህ ወደፊት ይመጣልናል፣ የምናየው ይሆናል በቦታው ማለት ነው። እሺ፣ الدرس الثالث እዚህ ጋር ሳ ሳ ብለን የምላሳችን ጫፍ የት ነው የሚያርፈው? ምላሳችን ጫፉ የፊት ለፊቱ የላይኛው ጥርሳችን ውስጠኛው ክፍል ጫፍ ላይ ምላሳችን እዛ ጋር ይነካል ማለት ነው። ግልጽ ነው። ሳ ሳ ብለን ይሄን መጠበቅ አለብን። الدرس الثالث ይሄ መጠበቅ አለብን። الدرس الثالث ብለን ሳ ብለን መጠበቅ አለብን ማለት ነው። ይሄን بارك الله فيكم ምን ማለት ነው? ሶስተኛው ክፍል ወይም ደግሞ ሶስተኛው ትምህርት ማለት ነው። نعم ከቃዒደቱ ኑራንያ ሶስተኛው ክፍል ወይም ሶስተኛው ትምህርት ማለት ነው። الحروف المقطعة እዚህ ጋር አል ብለን ለምንድን ነው የቀራ ነው? ሓ ስለመጣ ነው። 14 ፊደሎች አሉ ከላም ጋር ሲመጡ፣ 14 ፊደሎች አሉ ከላም ጋር ሲመጡ፣ نعم ላሟ ምን ተደርጋ ትቀራለች? ግልጽ ተደርጋ ትቀራለች ማለት ነው። ይህንን ማወቅ አለብን። አል ብለን ላሟን ግልጽ እናረጋታለን ከ14 ፊደሎች ጋር ስትመጣ። እዚህ ጋር ደግሞ አደ ስንል ለምሳሌ ላሟ አልተቀራችም። ላሟ የማትቀራው ከስንት ፊደሎች ጋር ስትመጣ ነው? ከ14 ፊደሎች ጋር ስትመጣ ነው። ይሄንን ወደፊት ይመጣልናል። ፊደሎቹ ራሳቸው ይመጣሉ። እዚህ ቃዒዳው ላይ የምናይና የምንመለከት ይሆናል ማለት ነው። እሺ፣ ስለዚህ እዚህ ጋር አል ብለን ላሟን ግልጽ ማድረግ አለብን ማለት ነው። الحروف المقطعة እዚህ ጋር ግን መጠንቀቅ ያለብን ብዙ ሰው አል አል ሑሩፉ ነው የሚለው። አል ብሎ ላሙን የሚያነጥር ሰው አለ። ላሙን ይሄ አይነጥርም። ላሙ ግልጽ ነው አደለ? ባህሪው አይደለም። ቀልቀላ የሚባል ባህሪ የለውም። ስለዚህ ባህሪውን መጠበቅ አለብን። በይንያ ነች። ይህንን ባህሪዋን መጠበቅ ይኖርብናል። አልሑሩፉል ሙቀጠዐ፣ አልሑሩፍ ማለት ፊደላቶች ማለት ሲሆን አልሙቀጠዐ ማለት ደግሞ ተቆራርጠው የመጡ ፊደላቶች ማለት ነው። ግልጽ ነው አደለ? እዚህ ጋር ሙቀጠዐ ሲባል የተፈለገው ምንድን ነው? የፊደሎቹ ስም ስማቸውን ስለምናነባቸውና ስም ስማቸውን ስለምንጠራቸው ነው። ይህ ቁርአን ውስጥ ያለ ህግ ነው። እዚህም ላይ ቢሆን ያ ህግ ነው መጠበቅ ያለበት ማለት ነው። የት ያለው? ቁርአን ውስጥ ያለው ህግ ነው። እዚህም ጋር ቢሆን የሚተገበረው ማለት ነው። ግልጽ ነው አይደለ? ናም። ለዛ ነው ምን የተባሉት ሙቀጠዓ የተባሉት የፊደሎቹ ስም ስማቸው ስለሚጠራ ነው ማለት ነው። ግልጽ ነው። ባረከላሁ ፊኩም። ስለዚህ ምን ማለት ነው? ተቆራርጠው የመጡ ፊደላቶች ማለት ነው። ግልጽ ነው አይደል? ናም። የዚህ ትክክለኛ ትርጓሜው ይሄ ሲሆን የተፈለገው ግን ናም የፊደሎቹ ስም ስማቸው ስለሚጠራ ነው። ለምሳሌ አሁን እዚህ ጋር አለም አንልም። ግልጽ ነው አይደል? አለም አይባልም። ትክክል አይደለም ማለት ነው። ታዲያ የፊደሉ ስም ነው የሚጠራው። አሊፍ፣ ላም፣ ሚም እያልን የፊደሎቹ ስም ስማቸው ነው የሚጠራው ማለት ነው። እነዚህ እንደ አጠቃላይ ምን ይባላሉ? ባረከላሁ ፊኩም አልሑሩፉል ሙቀጠዓህ ይባላሉ። ግልጽ ነው። እሺ አንድ ሰው መጣና ምን ሊላችሁ ነው? የሑሩፍ ሙቀጠዓህ አልሑሩፍ ሙቀጠዓህ በቁርአን ውስጥ ስንት ቦታ ላይ አሉ፣ ስንት ቦታ ላይ መጥተዋል ብሎ ሊጠይቃችሁ ነው። የዚህን ጊዜ መመለስ ያለባችሁ ግልጽ ነው። 31 ሱራ ላይ መጥተዋል። 31 ሱራ ላይ አያችሁ አይደለ? 31 ሱራ ላይ መጥተዋል። ቁርአን ውስጥ ገብታችሁ መቁጠር ነው። 31 ሱራ ላይ መጥተዋል። ሱረቱ በቀራ፣ ሱረቱ ዒምራን፣ ሱረቱ አዕራፍ እያልን ቆጥረን ማለት ነው። እስከ ሱረቱ ቀለም ድረስ ማለት ነው። ኑን ወልቀለሚ ወማ የስጡሩን የሚለው ድረስ ማለት ነው። እነዚህ ሕሩፍ ሙቀጠዓህ ተብለው ይጠራሉ። ቁርአን ሱራ ላይ ስንት ቦታ መጥተዋል? 31 ሱራ ላይ መጥተዋል። የቁርአን ሱራዎች ብዛታቸው ስንት ነው? 114 ነው። አያችሁ 114 ከ114 ላይ 31 ቀንሱ። እንግዲህ በጣም ብዙ ቦታ ላይ ቁርአን ውስጥ እንግዲህ አብዛኛውን ቦታ የያዙት ምንድን ናቸው ማለት ነው? እነዚህ ናቸው ማለት ነው። አብዛኛው አንድ ሶስተኛውን ማለት ይቻላል እኮ አንድ ሶስተኛውን እንዳለ ሕሩፍ ሙቀጠዓህ ናቸው ማለት ነው። ናም የእነዚህ ትርጉማቸው ይታወቃል ወይ? ቁርአን ውስጥ ትርጉሙ አሊፍ ላም ሚም ስንል ምን ማለት ነው? ካፍ ሃ ያ ዐይን ሷድ ሲባል ምን ማለት ነው? ይህ ትርጉሙ አይታወቅም። አላሁ አዕለም ተብሎ ነው የሚታለፈው። ቁርአንን የሚፈስሩ የሆኑ ውድ የሆኑ ብርቅዬ የሆኑ ትላልቅ የሆኑ መሻይኾቻችን ይህንን ሲተረጉሙ ምንድን ነው የሚሉት? አሊፍ ላም ሚም አላሁ አዕለም ያኒ ብለው ነው የሚያልፉት ማለት ነው። ትርጉሙን አላህ እንጂ ማንም አያውቀውም ማለት ነው። ይህ የመጣው ለምንድን ነው? የተለያየ እንትን ይኖረዋል። በዋናነት ግን ያኒ ካፊሮችን ያኒ አፍ ለማስያዝና ካፊሮችን አንደበታቸውን ለማዘጋት የመጣ የሆነ ስልት ነው ማለት ነው። ይሄ አላህ ሱብሓነሁ ወተዓላ ያወረደው ነው። ቁርአንን እኛ እኮ እናውቃለን ቋንቋቸው ስለሆነ በጣም እያደረጉ ይናገሩ ስለነበረ እንግዳውስ የምታውቁ ከሆነ እስኪ አሊፍ ላም ሚም ማለት ምን ማለት ነው እስኪ ንገሩኝ በላቸው ያ ሙሐመድ የሚል የሆነ ትዕዛዝ መጣ። ሲጠየቁ ግን አፋቸውን ደግሞ ይሄ ምን ማለት ነው አሊፍ ላም ሚም እንዴ ምን ለማለት ፈልጎ ነው እያሉ ያኒ አንደበታቸውን ቆለፉ ማለት ነው። አፋቸውን ለማስያዝ የመጣ ነው። አላህ ነው የሚያውቀው ትርጉሙ። ናም ሌላው እዚህ ቦታ ላይ ሕሩፍ ሙቀጠዓህ እንደ አጠቃላይ እዚህ ጋር ያኒ ስንት ናቸው? ሕሩፍ ሙቀጠዓ ፊደሎቹ ማለት ነው። ቅድም ያየነው ሱራ የሱራ ብዛታቸውን ነው። ቁርአን ውስጥ አመጣጣቸውን ብዛታቸውን ነው ያየነው። አሁን ደግሞ እዚህ ጋር የምናየው ምንድን ነው? እዚህ ጋር ደግሞ የምናየው አሁን ሕሩፍ ሙቀጠዓህ ፊደሎቹ ስንት ናቸው ከተባለ ፊደሎቹ ብዛታቸው 14 ናቸው። ግልጽ ነው። 14 ናቸው። 14ቱን ሶስት ቦታ እንከፍላቸዋለን። ግልጽ ነው። ሶስት ቦታ እንከፍላቸዋለን። አንደኛ ምንም የማይሳብ ብለን እናወጣለን። ምንም የማይሳብ እሱም ማን ነው? አሊፍ የሚለው ነው። አሊፍ እንደምታዩት ስሟን ስንጠራት አትሳብም። እህ ታዳ አሊፍ ነው ምንላት። ስለዚህ ምንም የማትሳብ ፊደል እሷ ነች ማለት ነው። ስንት ቀረን? 13 ይቀረናል ማለት ነው። ናም ከ13ቱ ላይ ደግሞ ግልጽ ነው ስምንት ፊደላቶችን እናወጣለን። ስምንት ፊደሎችን እናወጣለን ከ13 ላይ ማለት ነው። 13ቱ ደግሞ ምን የሚደረጉ ናቸው ከተባለ ባረከላሁ ፊኩም ከ13ቱ ውስጥ አምስቱ ሁለት ሐረካ የሚሳቡ ሲሆኑ ስምንቱ ደግሞ ግልጽ ነው ስድስት ሐረካ የሚሳቡ ናቸው ማለት ነው። ስድስት ሐረካ መሳቡ ግዴታ ነው ማለት ነው። ግልጽ ነው። ያው በዋናነት እንደዚህ አድርጋችሁ እናንተ ያዙት። እዚህ ውስጥ ግን ስድስት ሐረካ የማናደርጋት አራትም ሐረካ ሁለትም እስከ ስድስት ድረስ ማድረግ የምንችላት አለች። እሱም አይን ነች። በዋናነት እናንተ ዝም ብላችሁ ስምንት የሚለውን ያዙት። ምክንያቱም አይንን ራሱ ስድስት ሐረካ አድርጎ መቅራቱ የተሻለ ስለሆነ በላጭ ነው። ወጡሉ አኸስ ተብሏል። እሺ ቱሕፈቱል አጥፋል ላይ ያለላችሁ። ስለዚህ አይንንም ስድስት ሐረካ አድርጎ መቅራቱ በላጭ ነው። ለማንኛውም ስምንት ፊደሎች አሉ። ስንት ሐረካ የሚሳቡ? ስድስት ሐረካ የሚሳቡ። ግልጽ ነው። እነሱን እንመልከት። የእነሱ ስንት ናቸው ከተባለ ስምንት ናቸው። ስንናገር በግጥም ይሆናል። ምን እንላለን? ነቀሰ ዓሰሉኩም እንላለን። ነቀሰ ዓሰሉኩም ስንል ነቀሰ ስንል ሶስት ፊደል አለ። ኑን ቃፍ ሷድ ሶስት ፊደል። ዓሰሉኩም ስንል ደግሞ ዓሰሉኩም ስንል ስንት ፊደል አለ? አምስት ፊደል አለ። ዓይን ሲን ላም ካፍ ሚም። ዓሰሉኩም ስንል ሚም። እሺ እንደ አጠቃላይ ሶስትና አምስት ስንት ሆነ? ባረከላሁ ፊኩም። ስለዚህ ስምንት ፊደሎች ሆኑ ማለት ነው። እነዚህን ስምንት ፊደሎች ስድስት ሐረካ መሳብ ግዴታ የሆነ ነው ማለት ነው። ባረከላሁ ፊኩም። እሺ እነዚህ ፊደላቶች እነዚህ አሁን የጠቀስናቸው ፊደላቶች ቁርአን ውስጥ በምንቀራ ጊዜ አሁን እንደነገርኳችሁ ስድስት ሐረካ መሳቡ ግዴታ የሆኑ ናቸው ማለት ነው። ሌላም ግጥም አላቸው። ከም ዓሰል ነቀስ፣ ከም ዓሰል ነቀስ ተብለው ይጠራሉ ማለት ነው። እሺ ያው ፊደሎቹ ብዛታቸው ዞሮ ዞሮ ስምንት ነው። ይሄንን ስዘረዝሩት አሁን ያልኩትን ማለት ነው። እሺ መጀመሪያ ግን ስምንት ያልናቸው የቶቹ ናቸው ካላችሁ እነዚህ ቀይ ቀይ የተደረገባቸው ይሄ ቀይ ጽሁፍ አለ አይደለ? ይሄ መድ ይሉታል። ይሄ የቀይ ምልክቱ ማለት ነው። ግልጽ ነው። ይሄ ያለባቸው ፊደላቶች ሁሉም ግልጽ ነው ስድስት ሐረካ የሚሳቡ ናቸው። ይሄ በቀስቱ ምነካቸው ማለት ነው። ቀይ ቀይ ያለባቸው እነዚህ ቀይ ቀይ ያለባቸው ፊደሎቹ ግልጽ ነው። ለምሳሌ ላም ያያችሁ ላሙ ይሳባል። ሚም ለቀ ይሄ እነዚህ ቀይ ቀይ መድ ይሄ መድ ይባላል። ቀይ ምልክቱ ምን ይባላል? ይሄ መድ ይባላል። ግልጽ ነው። ረዘም አድርግ ተደርጎ የሚሳብ የሆነ መድ ነው ይሄ። ግልጽ ነው። እስከ ስድስት ድረስ የሚሳብ ነው ይሄ። ባረከላሁ ፊኩም። እዚህ ጋር ይሄን ተረዱ ማለት ነው። ሌላው ግን ምን ብለናል ደግሞ ቅድም ሁለት ሐረካ የሚሳቡ ፊደሎች አሉ ብያለሁ። እነሱም አምስት ናቸው። ሐዩን ጡህር ይባላሉ። ሐዩን ጡህር ይባላሉ። ወይም ደግሞ ሐዩን ጠሁር ይባላሉ። ሐዩ ጡህር ይባላሉ። ሓ ያ ጦ ሀ ራ ማለት ነው። አምስት ናቸው። እነዚህ ስንት ሐረካ የሚሳቡ ናቸው? ሁለት ሁለት ሐረካ የሚሳቡ ናቸው። ከሁለት በታች ማድረግ አይቻልም። ከሁለት በላይ ማስረዘም አይቻልም። ሁለት ብቻ። ለምሳሌ ናም ጦሃ ጦ ጦሃ ስንላያችሁ ጦሃ በዚህ መልኩ ጦሃ አይባልም ማለት ነው። ወይም ደግሞ ጦሃ አይባልም ማለት ነው። አጠረ። ስለዚህ ሁለት ሐረካ መሳቡ ዋጅብ ግዴታ ነው። እሺ ስንት ናቸው ፊደሎቹ ብለናል? ናም አምስት ናቸው ብለናል። ሓ ያ ጦ ሀ ራ ሐዩን ጡሁር ወይም ደግሞ ጠሁር ይባላሉ ማለት ነው። እሺ ስለዚህ ስንት አየን? ስድስት ሐረካ የሚሳቡ ስምንት፣ ግልጽ ነው። ሁለት ሐረካ የሚሳቡ አምስት፣ ስንት ሆነ? 13። ከዛ አሊፍ ስትጨመር ምንም የማትሳብ ብለን ደግሞ አሊፍ ስንጨምራ ስንት ሆነ? ባረከላሁ ፊኩም 14 ሆነ ማለት ነው። ስለዚህ ሑሩፉል ሙቀጠዐህ ቁርአን ውስጥ ስንት ሱራ ላይ መጥተዋል? ሱራ ላይ ሱራ ነው ያልኳችሁ። ስንት ሱራ ላይ መጥተዋል? 31 ሱራ ላይ መጥተዋል። የቁርአን 114 ሱራ ነው ያለው። ስለዚህ አንድ ሶስተኛው ሙሉውን የያዙ ቁርአን ውስጥ እነዚህ ናቸው፣ ሕሩፉል ሙቀጣዓዎች ናቸው ማለት ነው። እሺ የፊደሎቹ ብዛት ስንት ነው ነው? ሕሩፍ ሙቀጣዓዎች ብዛታቸው ፊደሎች ስንት ነው? 14 ናቸው። ግልጽ ነው አይደለ? 14 ናቸው። አንድ ሰው መጣና ሕሩፉል ሙቀጣዓዎችን 14ቱን ንገረኝ አለ ወይም ንገሩኝ አላችሁ። እንዴት ነው መናገር ያለብን? ያኔ 14ቱን ማለት ነው። አሊፍ ላም ሚም እያልን መድከም የለብንም። ታዲያ በግጥም እንነግራለን ማለት ነው። በግጥም እንዴት እናደርጋለን? صله ሱሐይራ መን ቀጠዐከ ዘሽተሀር እንላለን ማለት ነው። ግልጽ ነው። አሁን እዚህ ጋር አሁን ያልኩት ግጥም ላይ 14ቱን ፊደሎች አሉ። صله ስንል صله ስንል ሶድ ላም ሃ ቁጠሩ ፊደሎችን ሶስት ማለት ነው። እንግዲህ የቀረውን እናንተ ቁጠሩ። 14 ነው የሚሆኑት። صله ስንል ሶድ ላም ሃ። ሱሐይራ ሱሐይራ ስንል ደግሞ ሱ ሲን፣ ሐይ ስንል ደግሞ ሓና ያ፣ ራ ስንል ደግሞ ራና አሊፍ። ሱሐይራ ስንል ስንት ፊደል አለ? ሲን ሓ ያ ራ አሊፍ አምስት ፊደል አይደል? ስለዚህ መጀመሪያ صله ብለን ሶስት ቆጥረናል። ደምሩ ራሳችሁ። نعم በዚህ መልክ ማለት ነው። ከዛስ እንቀጥል። ሱሐይራ ካልን በኋላ صله ሱሐይራ መን ቀጠዕከ ስንል መን ስንል ሚምና ኑን፣ ቀጠዕከ ስንል ደግሞ ቀጦ ቃፍ ጦ፣ ቀጣዕ ስንል ዓይን አለ ዓይን፣ ቀጣዕከ ስንል ደግሞ ካፍ አለ። ስለዚህ صله ሱሐይራ መን ቀጠዕከ በዚህ መልኩ እንቆጥራቸዋለን ማለት ነው። ግልጽ ነው። صله ሱሐይራ መን ቀጠዕከ እነዚህ ናቸው ፊደሉ። ዘሽተሀር የሚለው የግጥሙ አንዱ አካል ስለሆነ ነው ዘሽተሀር የሚለውን ያነበብኩላችሁ እንጂ ዛል ሺን ምናምን ብላችሁ ሀ ምናምን እያልን እንድንቆጥር አይደለም። ፊደሎቹ በቃ እዚህ ጋር አልቀዋል። የት ድረስ? صله ሱሐይራ መን ቀጠዕከ እዚህ ጋር ድረስ ነው ፊደሎቹ ያሉት። ስንት ናቸው? ቁጠሯቸው። እሺ 14 ፊደሎች ናቸው ማለት ነው። ስለዚህ እነዚህን 14 ፊደሎች ምን ይባላሉ? አልሑሩፉል ሙቀጠዐህ ይባላሉ። ፊደሎቹ ብዛታቸው 14 ነው። ስትጠየቁ በዚህ መልክ መናገር ይኖርባችኋል ማለት ነው። ናም እዚህ ውስጥ ስንቀራ ሌላው ማስተዋልና መጠንቀቅ ያለባችሁ ነገር ምንድን ነው? ብዙ ሰው ይህንን አያስተውለውም። እዚህ ውስጥ ስንቀራ ባረከላሁ ፊኩም ምን አለ? ኢኽፋ አለ። ኢኽፋ አለ። ኢኽፋ ሐቂቂ አለ። ግልጽ ነው አደለ? አየር ድምፅ ያለበት ፊደሎች አሉ ማለት ነው። እዚህ ጋር ስንቀራ ለምሳሌ ካፍ ሃ ያ ዓይን ሷድ የሚለው ጋር አሁን ስንቀራ ወይም ደግሞ ሓሚም ዓይን ሲ ስንል ዓይን ሲ ስንል እዚህ ጋር ይህ አሁን አየር ድምፅ ነው። ከእንደገና ሲን ቃፍ ስንልም እንደዛው አየር ድምፅ አለ እዚህ ጋር ሲን ቃፍ የሚለው ጋር በሲንና በቃፍ መካከል በዓይንና በሲን መካከል አየር ድምፅ አለ። እዚህም ጋር ደግሞ ዓይን ሷድ ስንልም እንደዛው እዚህም ጋር አየር ድምፅ አለ። ኢኽፋ አለ ማለት ነው አየር ድምፅ። ሌላው ደግሞ እዚህ ጋር የምንመለከተው ምን አለ? ኢድጋም አለ። ኢድጋም አለ። ግልጽ ነው። ለምሳሌ አሁን እዚህ ጋር ጣሲ ሚም የሚለውን አሁን ስንል ሲም አያችሁ ኢድጋም አለ ማለት ነው። እዚህም ጋር እንደዛው ነው። ግልጽ ነው። ይሄ ኢድጋም ሲሆን ኢድጋም ቢጉና አክመል ኢድጋም ቢጉና ነው የሚሆነው ማለት ነው። ይሄ ሲም ሚም የሚለው ማለት ነው። እሺ፣ እዚህ ጋር ደግሞ አሊፍ ላም ሚ ስንል አሊፍ ላም ሚ እዚህም እንደዛው። ይሄ ደግሞ ምን ይባላል? ይሄም ኢድጋም ነው። ግልጽ ነው አይደለ? ግልጽ ነው። ይሄ ኢድጋም ነው። ነገር ግን ይሄ ምንድነው? ተማሱል ነው። ይሄ ግልጽ ነው። ሁለት ሚም አንድ ላይ መጥቶ አንዷ ሚም ወደ አንደኛዋ ስለገባች ነው። እዚህ ጋና እዚህ ጋ ማለት ነው። ኢድጋም ቢጉና አክመል ኢድጋም ሙተማሲለይን ነው ማለት ነው። ሚምና ሚም የሚመሳሰሉ ፊደሎች መጡ። አንዷ ሚም ወደ አንዷ ኢድጋም አርገን መቅራት ይኖርብናል። እንዴት ነው የምናደርገው? ለምሳሌ ላም ስንል በሶስት ነው የሚመሰረተው አላልንም? ላም የሚለው ስለዚህ ላም ስንል ያለችዋ ላም ጋር ያለችዋ ሚሟ ወደዚችኛዋ ሚም ወደምንላት ሚ ብለን ወደምንስባት ሚሟ ኢድጋም ትደረጋለች። እዚህም ጋር እንደዛው ነው። ስለዚህ የዚህ ምክንያቱ ምንድን ነው? ግልጽ ነው። ሚምና ሚም ስለሚመሳሰሉ ነው እንላለን። አንዷ ሚም ወደ አንደኛዋ ኢድጋም ተደርጋ ጉና መፈጠር አለበት ማለት ነው። እዚህ ጋር ደግሞ ያለው ጣሲም ሚም የሚለው ይሄም ኢድጋም ነው። ነገር ግን ይሄ ኢድጋም ተማሱል ነው ወይ ከተባለ ኢድጋም ተማሱል አይደለም። ይሄ ሲን ን ስንል እኮ ያለችዋ ኑን እኮ ነች። ኑኗን ነው ሲን ጋ ሲን ስንል ያለችዋ ሲን ጋ ያለችዋ ኑን ነው ወደ የት ያስገባናት? ወደ ሚም ያስገባናት። ስለዚህ ይሄ ምንድን ነው? ግልጽ ነው። ኢድጋም ቢጉና ነው። ነገር ግን በኑነ ሳኪና ህግ እንጂ የምናየው በተማሱል በሚለው ህግ አናየውም። ግልጽ ነው። ስለሚመሳሰሉ ብለናል እኮ እዚህ ጋር አይደለ? እዚህ ጋር ግን አሁን ስለሚመሳሰል አይደለም። ይሄ ግልጽ ነው። ኑንና ሚም አይመሳሰልም። እሺ ባረከላሁ ፊኩም። ይሄኛው ኢድጋም ተማሱል ነው ብለናል። እዚህ ጋር ደግሞ ኢድጋም ምንድን ነው? ተማሱል አይደለም ይሄ ማለት ነው። ግልጽ ነው። ይሄንን ማወቅ አለብን ማለት ነው። ባረከላሁ ፊኩም። ሌላው እዚህ ጋር የምንመለከተው ነገር ምንድን ነው? እዚህ ጋር ካፍ ሃ ያ ዓይን ሷድ ዓይን ሷድ ስንል ባረከላሁ ፊኩም አቀራሩን ነገ በደንብ አድርገን የምንለማመደው ይሆናል። በክፍል 2 ማለት ነው። ቂርአቱን በደንብ እንለማመደዋለን። ነገር ግን እዚህ ጋር ያው ማብራሪያውን ልንገራችሁ ብዬ ነው። እዚህ ጋርና እዚች ጋር ሲን ቃፍ ሲን ቃፍ የሚለውና ዓይን ሷድ የሚለው ጋር አየር ድምፅ አለ፣ እኽፋ አለ ብያችኋለሁ ቅድም። እኽፋ አለ እዚህ ጋር ግልጽ ነው። እኽፋ አለ። ግን አየር ድምፁ ምን ይሆናል ከተባለ አየር ድምፁ ባረከላሁ ፊኩም ምን ይሆናል? ይወፍራል ማለት ነው። ለምን? ሷድ እዚህ ጋር የሚወፍር ስለሆነ፣ ቃፍ እዚህ ጋር የሚወፍር ስለሆነ አየር ድምፁም አብሮ ይወፍራል። እንዴት ነው የሚወፍረው? እንዴት ነው የምናነበው? ነገ የምናየው ይሆናል። እዚህ ጋር ደግሞ ዓይን ሲን ስንል ደግሞ ያለው አየር ድምፁ ምን ይሆናል? እዚች ጋር በሲን በዓይንና በሲን ያለው መካከል ያለው አየር ድምፅ አለ እዚህ ጋር ያው ዞሮ ዞሮ ኢኽፋ ነው። ይሄም ግን አየር ድምፁ ምን ይሆናል? ይሄ ባረከላሁ ፊኩም አይወፍርም፣ ይቀጥናል ማለት ነው። ለምንድን ነው ብትባሉ ይቺ ሲን ፊደል የምትቀጥን ስለሆነች አይ ይሄ መድ ነው። አይ መድ ነው። ዓይን ሲ አያችሁ፣ አየር ድምፁ ይቀጥናል ማለት ነው። ነገ እንለማመዳለን ኢንሻአላህ ማለት ነው። ባረከላሁ ፊኩም። እንግዲህ የዛሬው የአደርሱ ታሊፍ ኢንሻአላህ ማብራሪያ በከፊል ይሄ ይመስላል ማለት ነው። ምክንያቱም አብዛኛዎቹ ይሄንን እንዴት እንደሚቀራ አያውቁም። የሚገርማችሁ ነገር ይሄንን እንዴት እንደሚቀራ አያውቁም። እና መቼስ ዶክተር አይመን ሶይድ የሚባሉ አሉ እና በጣም የተጅዊድ ምሁራን ናቸው። በተጅዊድ ላይ በጣም ይታወቃሉ። እሳቸው ጋር አንድ የሆነ ግለሰብ ደውሎ ያው ኦንላይን እንደዚህ በቲቪ በምናምን ያቀርባሉ ቁርአን ምናምን ማለት ነው። ሰዎችን ከተለያየ ሀገር እየጋበዙ ይቀሩላቸዋል። ያው ማዕሩፍ ይታወቃሉ በዚህ። እና እሳቸው ጋር ምን ብሎ ቀራ ይባላል። አንዱ ደውሎ ምን ብሎ ቀራው? ለምሳሌ ይሄንን ቃል አያችሁ፣ ካፍ ሃ ያ ዓይን ሷድ አይደለ? አሁን መጠራት ያለበት እኮ ፊደል ፊደሉ ነው። ካፍ ፊደሉ፣ ሃ ያ እንደዚህ ፊደሉ ነው መጠራት ያለበት። እሱ አላወቀም። ምን አለው ይባላል? ከሃይ ዓስ አለው።
ሀይ ዓስ ብሎ ቀራው። አያችሁ፣ አላወቀም እሱ ከሀይ ዓስ ብሎ ቀራው ይባላል። እዚህ ጋር ደግሞ ሱረቱ ያሲን ቅራ ብለው ሲቀራ ምን አለ ይባላል? አንዱ ደግሞ ናም ያሲን ፊደሎቹ አይደሉ ስማቸው አይደል መጠራት ያለባቸው ያሲን ብለን፣ እሱ ግን አላወቀም። ምን አለ ይባላል? የስ ብሎ ቀራው ይባላል። የስ አያችሁ፣ የስ ትክክል እኮ ይመስላል አይደል ሲታይ። እና ጥንቃቄ ማድረግ አለብን። ግልጽ ነው። ሕሩፍ ሙቀጣዎች እንዳጠቃላይ 31 ናቸው ብለናል አይደለ? ፊደል ፊደሉ ነው የሚጠራው፣ ስም ስሙ አሊፍ፣ ላም፣ ሚም እንደዚህ ጣ፣ ሲን እንደዚህ ፊደሉ ስሙ ነው። ያሲን እያለ ነው ስሙን ነው የምንጠራው። ይሄንን በደንብ ትኩረት ማድረግ አለባችሁ ማለት ነው። ኢንሻአላህ እንግዲህ የቻልኩትን ያክል ለመጥቀስ ሞክሬያለሁኝ። የተሳሳትኩት ነገር አለ ካለ ከራሴ ድክመት ከሸይጣን ጭምር ነው፣ ከራሴ ድክመት ነው። በሚፈለገው መልኩ ደግሞ ኢንሻአላህ ጥሩን ነገር ለእናንተ አስጨብጬ ከሆነ በአላህ ሱብሓነሁ ወተዓላ እገዛና እርዳታ ነው ማለት ነው። አላህ ሱብሓነሁ ወተዓላ እናንተን በምትሰሙት የምትጠቀሙ፣ የምትቀየሩ፣ ለሌሎች የምትተርፉ አላህ ያደርጋችሁ። እኔም ባስተማርኩት አላህ ሱብሓነሁ ወተዓላ ምንዳውን አጅሩን እጥፍ ድርብ አድርጎ የሚከፍለኝ የሆነ ትምህርት አላህ ያድርግልኝ። ከሪያ ከይውልኝ ከይስሙልኝ የጸዳ የሆነን ትምህርት አላህ ያደርግልኝ። ነገ የምመነዳበት ያማረ የሆነ ትምህርት አላህ ያደርግልኝ። እናንተም እንደዛው በአጅሩ ተካፋይ አላህ ያደርጋችሁ። ለዛሬ እዚህ ጋር ይበቃናል። ኢንሻአላህ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።